መምህር ገብረ ኪዳን ደስታ ጉድ ነው የምናገረው። ታሪካቸው ምን ይመስላል? የሚናገሩት ነገርስ እውነታ አለው ወይ የሚሉ ማንኛውም ኢትዮጵያዊ ማወቅ ስላለበት ከፍተኛ የሆነ መረጃ በማድረግ መረጃ አሰባስቤ እዚህ ላይ ተገኝቻለሁ። ስለዚህ ለሁሉም እንዲዳረስ ሼር አድርጉት። ሼር ሼር። መምህር ገብረ ኪዳን ደስታ የጥላቻ አስተማሪ፣ የኢትዮጵያ ጠላት የሆኑ ሰውዬ ማን ናቸው? የት ተወለዱ? የት አደጉ? ምን ይሰሩ ነበረ? እውነት እሳቸው ትግራዋይ ናቸው? የትግራዋይ ወዳጅ ናቸው? የሚሉ እያንዳንዷን መረጃ በቪዲዮም የተቀረጸ ያደረጉት ንግግር እጄ ላይ ገብተዋል። በምናት ማለትም በምንቅስቃስ ነጻነት ትግራይ ድርጅታዊ ጉባኤ ቀርበው ያደረጉት የ8 ደቂቃ ንግግር ምን ይመስላል? እውነት እሳቸው የተናገሩት የታሪክ ፍሰትስ ትክክለኛ ነው ወይ የሚል ከነ ማስረጃ ይዤ ቀርቤያለሁ። ስለዚህ ሁሉም ኢትዮጵያዊ እንዲያውቀው እኚህ ሰውዬ ስፔሻሊ የኢትዮጵያን ጠላት ትግራይን ለመገንጠል ጥላቻ ከሚያስተምሩ፣ አማርኛ ከሚጠየፉ፣ ትግራዋይ ነኝ እኔ ልዩ ትግራዋይ ነኝ ከሚሉ ሰዎች አንዱ ናቸውና እውነት እኚህ ሰውዬ ትግራዋይ ናቸው ወይ? ትናንት ምን ነበሩ? ዛሬስ ምን እያሉ ነው? የሚል ተጨባጭ ማስረጃ ይዤ ቀርቤያለሁ። ስለዚህ ሁሉም ኢትዮጵያዊ እንዲሰማው ሼር አድርጉት። ሁላችሁም ሼር እንድታደርጉልኝ በፈንቅል ስም እጠራለሁ። እኚህ ሰውዬ ታሪክ ሳይማሩ የታሪክ ሰው ነኝ፣ ታሪክ አውቃለሁ፣ ታሪክ አላጠኑም። ባይ ዘ ወይ የት እንደተማሩ ምን እንዳጠኑ እያንዳንዱ መረጃ እጄ ላይ ደርሰዋል። የት እንደተማሩ፣ የትምህርት ዝግጅታቸው ምን እንደሚመስል፣ ድሮ በደርግ ጊዜ ምን ነበሩ፣ የበረሃ ህይወታቸውስ፣ አሁን እየሄዱት ያለ አካሄድስ የሚል እያንዳንዱን መረጃ እጄ ላይ አለ። ይህ መረጃ ይዞ የሚሞግት ካለ በየትኛው ሚዲያ እንቀጣጠር፣ ቀርቦ መከራከር ይችላል። እሳቸው እንደሚሉት ትግራዋይ ነኝ፣ ትክክለኛ ትግራዋይ እኔ ነኝ፣ የትግርኛ አባት ነኝ፣ አማራ የትግራይ ጠላት ነው፣ ሸዋ የትግራይ ጠላት ነው። እውነት ሸዋ የትግራይ ጠላት ነው? እውነት ለትግራይ ድህነት ተጠያቂው ሸዋ ነው የሚል ከነ ማስረጃዎቹ ይዤ ቀርቤያለሁ። ስለ ውጫሌ ውል የተናገሩት፣ ስለ ፈረስማይ ውል የተናገሩት፣ ስለ አጼ ምኒልክ የተናገሩት እያንዳንዱን እኔ ታሪክ ነው ያጠናሁት። እንደሳቸው በተረት ተረት አይደለም እኔ የማምነው። በመቀለ ዩኒቨርሲቲ 3 ዓመት ታሪክ አጥንቻለሁ። በአቅሜን ታሪክ አውቃለሁ። የኢትዮጵያ ጸሐፍት ብቻ የጻፉት መጽሐፍ ሳይሆን አንባያዝድ የሆነ ታሪክ የውጭ ጸሐፍቶችም አንብቤያለሁ። ስለዚህ እሳቸው የሚያወሩት ታሪክ ትክክለኛ ታሪክ ነው ወይ? አንድ ታሪክ ታሪክ ሊባልስ ምን ምን መሟላት አለበት? ዝም ብሎ እንደ ተረት ስለተነገረ ታሪክ አይባልም። መረጃ አለው። እያንዳንዱ ታሪክ ሲጻፍ በኤቪደንስ በሶርስ መደገፍ አለበት ይላሉ። ለምን? ታሪኩ እውነተኛ መሆኑን ለማረጋገጥ። እኔ ስለ አክሱም ታሪክ ስጽፍ ከጻፍኩኝ ማለቴ ነው፣ ስለ አክሱም የሚገልጹ ኢንስክሪፕሽኖች፣ የተለያዩ ድንጋይ ላይ የሰፈሩ ጽሁፎች፣ የተለያዩ አክሱም ላይ ያሉ መረጃዎች በማሰባሰብ ነው መሆን ያለበት እንጂ እንደ መምህር ገብረ ኪዳን ተረት ተረት አይነት ታሪክ አይባልም። የእሳቸው ታሪክ ተረት ተረት ነው።
ያልነበረ፣ ያልተደረገ፣ ራሳቸውን ለጥላቻ የሚጠቀሙበት እንጂ የኢትዮጵያውያን ታሪክ እኔ እንዲያውም የኢትዮጵያ ጸሐፊዎች ብዙም አያሳምንም። ለምን? ወደ ንጉሱ ወይ ወደ አንድ ታሪክ ስለሚያጋድሉ። በውጭ ጸሐፍት የተጻፉ መጽሐፍቶች ግን ትክክለኛ አስተማማኝ ናቸው። ስለዚህ መምህር ገብረ ኪዳን መጀመሪያ ማን ናቸው? የት ተማሩ? የት ተወለዱ? እውነትስ እኚህ ሰውዬ የትግራይ ብሔርተኛ የሆኑበት ምክንያት ምንድን ነው? ትክክለኛ ትግራዋይ ናቸው? ትግራዋይ ይወዳሉ? አማራ የጠሉበት ምክንያት ምንድን ነው? ይሄ ጠሌነት፣ የብሔር ጥላቻ እንዲስፋፋ አሁን የሚጮሁትስ ለምንድን ነው? እውነት የታሪክ ሰው ከሆኑ ከአንድ የታሪክ መምህር ጥላቻ መስበክ ይጠበቃል ወይ የሚሉ ጥያቄዎች ዛሬ ከሞላ ጎደል ለመመለስ እሞክራለሁ። ስለዚህ ልጀምር። መምህር ገብረ ኪዳን በዛና ነው የተወለዱት። ዛና ማለት በአክሱም አካባቢ፣ በሽሬ አካባቢ ያለ ነው። በዛና ተወለዱ። ከአዲስ አበባ ዩኒቨርሲቲ በዲፕሎማ በቲኦሎጂ ተመረቁ። ከአዲስ አበባ ዩኒቨርሲቲ በቲኦሎጂ፣ በሃይማኖት ነክ፣ እንግዲህ በታሪክ አልተመረቁም። በቲኦሎጂ ተመረቁ። ከተመረቁ በኋላ ቀጥታ ወደ ጎንደር ነው የሄዱት። ጎንደር አማርኛ ያስተምሩ ነበረ፣ ቋንቋ። እንግዲህ እኚህ ሰውዬ ናቸው እድሜ ልካቸውን አማርኛ ሲያስተምሩ የቆዩ ሰውዬ አማርኛን እንዲህ የሚጠየፉት፣ አማርኛ ከትግርኛ መደባለቅ የለበትም የሚሉት፣ ንጹህ ትግርኛ መሆን አለበት የሚሉት፣ ራሳቸው ግን ከአዲስ አበባ ዩኒቨርሲቲ በቲዮሎጂ በዲፕሎማ ከተመረቁ በኋላ ቀጥታ ወደ ጎንደር በማምራት ጎንደር ላይ አማርኛ ያስተምሩ ነበረ። ከዛ ጎንደር ላይ ሴት ይይዛሉ፣ ያገባሉ፣ ወይም ደግሞ በፍቅር ይወድቃሉ። ያቺ ሴትዬ ግን በጣም ነው የበደለቻቸው። በጣም ስለበደለቻቸው ያ ጠሌነት ጭንቅላታቸው ተጻፈ። እንዲያውም እኔ ከማን ጋር አመሳሰልኩት መሰልኳችሁ? የሆነ የሂትለር እስር ቤት ሆኖ የጻፈው መጽሐፍ አለ፣ My Kampf or My Struggle የሚል። የተለያዩ አሳምሽኖች አሉ። ሂትለር አይሁዶች የጠላበት ምክንያት ግን አንዳንዶቹ ምን ይላሉ? ሕፃን እያለ ጅግል ይዘዋል። ይሄ በሽታ ወንድ ልጅ ላይ ብልት ላይ የሚወጣ ህመም፣ የሚያሳክክ ህመም። ከዛ ያ በሽታ ሲይዘው እናቱን ምን ሆነህ ነው ስትለው ይህን በሽታ ያዘብኝ ይህ ጅግል ሲላት እነዚህ አይሁዳውያን ነው ያስተላለፉብህ ስትለው ኢሚዲየትሊ አይሁዳውያን ጠላ የሚላሉ። መምህር ገብረ ኪዳንም ሚስታቸው ጎንደር ላይ ስለበደለቻቸው አማራ በሙሉ ጠሉ፣ አማራን ተጠየፉ፣ ጥላቻን አሳደጉ። ግን ደግሞ እንደዛ ይበሉ እንጂ አቋማቸው ግን ለየቅል ነው። ዘመን እያየ ነው አሰላለፋቸው። ስለዚህ አሁን ጎንደር ላይ ነበር። ከጎንደር ወደ አክሱም ሄዱ። በ1968 ዓመተ ምህረት በአስተማሪነት ተዘዋውረው ወደ አክሱም ሄዱ። አክሱም እያስተማሩ እያሉ ከጓደኛቸው ጋር ሆነው ወደ ትጥቅ ትግል አመሩ። ወደ ህወሓት ወይም በዛን ጊዜ ተሓሕት ትባል ነበረ። ወደ ተሓሕት ተቀላቀሉ። ተሓሕት ላይ ከተቀላቀሉ በኋላ ግን ከ6 ወር በላይ አልቆዩም። የበረሃ መከራው፣ የበረሃ ረሃቡ፣ የውሃ ጥማቱ አላስችል ጽናት፣ የፖለቲካ ጽናት ስለሌላቸው ድሮም የመጡት የወጡት የፖለቲካ ትርፍ ለማግኘት ዓላማ ኑሯቸው ሳይሆን የተሻለ ይሆናል ወይ ብለው ለመሞከር ስለወጡ ከ6 ወር በኋላ ያ የበረሃ ህይወታቸው፣ የትግል ህይወታቸው ጥለው ወደ አክሱም ይመለሳሉ። አክሱም በመግባት ወደ ደርግ ነው የገቡ፣ ወደ ኢሰፓ። እነዚህ ታጋዮች አይረቡም፣ ትግላቸው አይሳካም። ስለዚህ ደርግም ተቀበላቸው፣ ከበሮ እየመታ ተቀበላቸው። እንዳውም እሳቸው ኃላፊ እንደነበሩ፣ የህወሓት ሚስጥር ብዙ ይዘው እንደመጡ፣ ከተማ ላይ ያሉ ህቡዕ አደረጃጀቶች እንደሚያጋልጡ ለደርግ ሲናገሩ ደርግም እሰየ ብሎ ተቀበላቸው። ከዛ በኋላ ደርግ ጥሪ ያደረገ፣ በረሃ ላይ ያላችሁ ኢሰፓ ላይም፣ I mean ኢህአፓ ላይም፣ ህወሓት ላይም፣ ሻዕብያ ላይ፣ ኢድዩ ላይ ያላችሁ በሰላም ግቡ፣ ሰላም እናድርግ ሲል ዋና ቀሽቃሽ የነበሩ መምህር ገብረ ኪዳን ደስታ ናቸው።
እንግዲህ እኚህ ሰውዬ ናቸው ዛሬ እኔ ትግራዋይ ነኝ፣ እኔ ጀግና ትግራዋይ ነኝ የሚሉት። የድሮ ሰዎች ታውቃላችሁ በደንብ፣ ይህን ታሪክ በደንብ ነው የምታውቁት። እሳቸውና መምህር ምሩወርቅ ኪዳነ ማርያም ምን አይነት ሰዎች እንደነበሩ በደንብ ታውቃላችሁ። መምህር ምሩወርቅ ኪዳነ ማርያምም መጀመሪያ ኢህአፓ ነበሩ። ከዛ ኢሰፓ ሁነው ስንት ተጋሩ ያስገደሉ ያስጨፈጨፉ ባንዳ ናቸው። ግን ዛሬ እንደነሱ ትግራዋይ የለም፣ እንደነሱ ብሔርተኛ የለም። እነሱ ግን እውነታው ሲታወቅ ፌክ ናሽናሊስት ናቸው፣ የውሸት ብሔርተኞች ናቸው። ከዛ መምህር ገብረ ኪዳን እየዘሩ በማይክሮፎን የኪሮስ አለማየሁ ዘፈን ነበረች በዛን ጊዜ። ኪሮስም ከደርግ ጋር ሆኖ ይዘፍን ነበር። እውነት እውነት እናውራ አንዋሽ። ኋላ ላይ ነው ወደ ህወሓት የመጣ እንጂ መጀመሪያ ኪሮስ አለማየሁም ከደርግ ጋር ሆኖ ዘፈኑም አለ እስካሁን በክር ላይ መልቀቅ እንችላለን። ስለዚህ ያ ዘፈን ምን ይል ነበረ? ብጉጉይ ዕላማ በረኻ ዘለኹም ትጽውዐኩም ኣላ ኢትዮጵያ ዓድኹም። በትግርኛ ነው። ብጉጉይ ዕላማ በረኻ ዘለኹም ትጽውዐኩም ኣላ ኢትዮጵያ ዓድኹም ብሎ ኪሮስ ዘፈነ። በተሳሳተ ዓላማ በረሃ ያላችሁ ሀገራችሁ ኢትዮጵያ እየጠራቻችሁ ነውና በሰላም ግቡ፣ የትጥቅ ትግል ተውት፣ ኑ ግቡ። መምህር ገብረ ኪዳን ደስታም በደርግ ኢሰፓ ቀለብ እየተሰፈረላቸው አበል እየተሰጡ በየወረዳው እየዞሩ ይህ ዘፈን በማይክሮፎን እያዘፈኑ ታጋዮችን ተው፣ እነዚህ የተሳሳተ ዓላማ ነው ያላቸው፣ ኢትዮጵያን ሊገነጥሉ ገንጣዮች ናቸው፣ ኑ ግቡ ከሚሉ ከነበሩ ሰዎች አንዱ ናቸው። አሁን አያርገውና የአሁኑ አያርገውና በዛን ጊዜ እንደዚህ ነበሩ መምህር ገብረ ኪዳን ደስታ። አሁን ግን ጅብ በማያውቀው ሀገር ሂዶ ቆዳ አንጥፉልኝ አለ ሆነ ነገሩ። የመምህር ገብረ ኪዳን ደስታ እውነታ ይህ ነው። እንዳም አድዋ ላይ ህዝብ ሰበሰቡና መምህር ገብረ ኪዳን እንዲህ አሉ። የአድዋ ህዝቦች ስሙ፣ ልጆቻችሁ ተሳስተው ነው በረሃ የወጡት፣ ኢትዮጵያን ሊገነጠሉ ነው። ሶሻሊው መሪያችን ጓድ መንግስቱ ኃይለማርያም ኢትዮጵያን አንድ የሚያደርግ መሪ ነው። ስለዚህ ልጆቻችሁን አስወጧቸው፣ ከበረሃ ኑ በሏቸው ብለው መምህር ገብረ ኪዳን ደስታ ተናገሩ። አንድ ሸምገል ያሉ ሰውዬ እጃቸው አወጡና አድዋ ላይ ነው፣ አድዋ ከተማ ላይ። በዛን ጊዜ ያ ንግግር የሰሙ ሰዎች አሉ። እነሱ ነው ዛሬ የነገሩኝ። ምን አሉ? ምን አልክ ገብረ ኪዳን? ትናንት አንተ አይደል እንደ ይዛቸው ሄድክ? አንተ ፈርጥጠህ መጣህ ለራስክ። ከየት ነው የምናመጣቸው? አሁን ምን አድርጎ የምትለን? ወይም እንዳንተ ፈርጥጠው ይምጡ እንጂ ወይ ደርግ ኃይል ካለው ሂደው የያዛቸው እንጂ ምን አድርጉ ነው የምትላቸው? አሏቸው ለመምህር ገብረ ኪዳን። እንግዲህ ሰውት መምህር ገብረ ኪዳን ይህ አይነት ስብዕና ያለው ሰውዬ ነው። አሁን ሁለት ፀጉር አብቅሎ እንደሱ ጀግና እንደሌለ፣ ለትግራይ እሱ ተቆርቋሪ እንደሆነ፣ በዚህም አላበቃም። የህወሓት ታጋዮች፣ አስተማሪዎች፣ ሐኪሞች በረሃ በትግራይ ውስጥ በህቡዕ ሲንቀሳቀሱ የነበሩ እየጠቆመ ያስገደለ ነው። አክሱም ላይ ብዙዎችን አስገድለዋል። አድዋ ላይ፣ ሽሬ ላይ ብዙዎችን አስገድለዋል። ይህ ሰውዬ በደም የተጨማለቀ ሰው ነው ከደርግ ጋር ሆኖ። አሁን ግን የተገላቢጦሽ ሆነና ዘመኑ መምህር ገብረ ኪዳን ደስታ እንደሱ ትግራዋይ የለም፣ እንደሱ ታሪክ አዋቂ የለም፣ እንደሱ የአፄ ዮሐንስ ተቆርቋሪ የለም፣ እንደሱ የራስ ዋላ ተቆርቋሪ የለም፣ እንደሱ አማርኛ ተጠያፊ የለም። እድሜ ልኩ ግን ጎንደርና አክሱም አማርኛ ሲያስተምር የነበረ ሰው ነው። እንግዲህ ይሄ ሰውዬ ነው የታሪክ አባት ነኝ ብሎ የሚለፈልፈው። ከዛ ከ68 ዓመተ ምህረት ገባና እየዞረ በማይክሮፎን የኪሮስ አለማየሁ ዘፈን ያልኳችሁ፣ ብጉጉይ ዕላማ በረኻ ዘለኹም ትጽውዐኩም ኣላ ኢትዮጵያ ዓድኹም፣ በተሳሳተ ዓላማ በረኻ ያላችሁ ኢትዮጵያ ሀገራችሁ እየጠራቻችሁ ነው ብሎ አብርሃ ካስትል መቀለ ታዋቂ ሆቴል ነበረ። በዛን ጊዜ ገብቶ ቢራውን እየጠጣ ቁርጡ እየበላ ከጀነራሎች ጋር ጀግና ተብሎ አቀባበል ተደርጎለት የሚኖር የነበረ ሰው ነው መምህር ገብረ ኪዳን ደስታ ማለት። ዛሬ ግን የተገላቢጦሽ ሆነና ስንት ተጋሩ እንዳላስበላ፣ ስንት ጠቁሞ እንዳላስገደለ አሁን በየስብሰባው እየወጣ እኔ እንደዚህ ነኝ፣ እኔ ጀግና ነኝ፣ በትግራዊነቴ እኔ ማንም ይላል። የታሪክ አዋቂዎች ታውቃላችሁ። አንድ ቀን እንዲህ አጋጠመ። ጋዜጠኛ ኃይሌ ሓድጉ ጽንዓት ክልተ በሚል መጽሐፉ፣ ጽንዓት ክልተ የሚል መጽሐፍ ጻፈ። ጋዜጠኛ ኃይለ ሓድጉ ሁላችን እናውቀዋለን። የድምፂ ወያነ ጋዜጠኛ ነው። ጋዜጠኛና ደራሲ ነው። ከዛ በኋላ ጽንዓት አንድ፣ ጽንዓት አንድ የሚለው ስለ ስዩም መስፍን የሚናገር መጽሐፍ ነው። ጽንዓት ሁለት ደግሞ ስለ ታጋይ አልአሚን ወይም ደግሞ የኋላሸት ገረመዲን የሚያትት መጽሐፍ ነው። ያ መጽሐፍ እንዲመረቅ የክብር እንግዳ ሆነው book review ማለትም ሂስ እንዲያቀርቡ ከተጋበዙ ሰዎች አንዱ መምህር ገብረ ኪዳን ደስታ ናቸው። ፕሮግራሙ የት ነበረ? ሂልተን ሆቴል። መጽሐፉ ተመረቀ፣ ተጨበጨበ። እነ አባይ ፀሐዬ፣ ስዩም መስፍን፣ የመከላከያ ሚኒስተር በዛን ጊዜ የውጭ ግንኙነት ኃላፊ የነበረው ብርጋዴር ጀነራል ገብረ ኪዳን፣ እነ ሳሞራ ነበሩ። መምህር ገብረ ኪዳን ወጡና ስለ መጽሐፉ book review ሰጡ። መጽሐፉ እንደዚህ ነው፣ አሪፍ ነው፣ አልአሚን እንደዚህ ነበረ፣ በጣም ጀግና ነበረ። ልክ በረሃ ላይ እንደነበረ ሰው act አድርገው ስለ መጽሐፉ ይናገራሉ። ከዛ መጨረሻ ላይ አስተያየት ሲባል አንድ ጀግና ታጋይ አለም ሰገድን አልአሚንን የሚያውቀው፣ አልአሚን ማለት በህወሓት ታሪክ ውስጥ መጀመሪያ ከወጡት በጣም ጀግና ታጋይ ነው። ለዓላማው ሲል እየተዋጋ የሞተ፣ አጥቢ ደራ አካባቢ የሞተ ሰው ነው። ከዛ በኋላ መምህር ገብረ ኪዳን ልክ እንደሚያውቁት እንደለመዱት አልአሚን እንደዚህ ነበረ፣ መጽሐፉ አንብበው ጀግና ነው፣ መጽሐፉም እንደዚህ ሲሉ መጨረሻ ላይ ደራሲው በሉ እንግዲህ አስተያየት ስጡኝ እንዴት ነው ሲል እጁ አወጣ ያ ታጋይ። እኔ በጣም የሚያናድደኝ አለ እዛ ህዝብ ፊት ሂልተን ሆቴል ላይ መምህር ገብረ ኪዳን ስለ አልአሚን ምን ታውቃለህ? በ1968 አልታገልም ብለህ 6 ወር ከቆየ በኋላ ወደ ደርግ እጅህ የሰጠህ ከሃዲ አይደለም እንዴ? ብለው በህዝቡ ፊት አዋረዳቸው። አንተ ስለ አልአሚን ምን ታውቃለህ? ስለ የኋላሸት ገረመዲን ምንድን ነው የምታውቀው አንተ? ስለዚህ ምስክርነት የምንሰጠው እኛ ነን። በረሃ ላይ አብረን የነበርን፣ አብረን የተዋጋን፣ በአንድ ጉድጓድ የተቀበርን። መምህር ገብረ ኪዳን ደስታ ትግራዋይን እንዲያዝ ከደርግ ጋር ሆነ ትግል አቁሙ እያልክ ዊስኪና ቢራ ስጠጣ የነበርክ ከሃዲ አይደለህም እንዴ ብሎ እዛ ህዝብ ፊት አዋረዳቸው። እንግዲህ ሰውት እንደ ድሮ መስሎት አሁን ትግራይ ላይ የተመረቀች መጽሐፍ ዋና መራቂ፣ ዋና የታሪክ አዋቂ መምህር ገብረ ኪዳን ደስታ ናቸው። መምህር ገብረ ኪዳን በታሪክ አልተማሩም፣ አያውቁትም። ታሪክን አያውቁም። ቴዎሎጂ ነው፣ ሃይማኖት ነው የተማሩት። በግምት የተረት ተረት፣ አያቴ የምትነግረኝ አይነት ተረት እንደዛ ነው የሚያወሩት እንጂ ስለ ውጫሌ agreement ምን ይላል፣ ስለ አድዋ agreement የተጣሉበት ምክንያት ምንድን ነው የሚሉት ነገር የላቸውም። እና መምህር ገብረ ኪዳን ደስታ እንደለመዱት ካራባታቸውን አድርገው ሂስ ሊሰጡ ስለ ታጋይ አልአሚን የኋላሸት ገብረ መድህን አንተ የት ታውቀዋለህ? 68 ዓመተ ምህረት አልታገልም ብለህ ከበረሃ ወደ ከተማ የሸሸ፣ ኋላ ላይ ትግራይ ላይ የኪሮስ አለማየሁ ዘፈን እያዘፈንክ ልጆቻችሁ አምጡ እያልክ ውስጥ የነበሩ ህቡዕ የህወሓት አደረጃጀቶች ስታስረሽን ስታስገድል የነበርክ ባንዳ አይደለም እንዴ አላቸው። በነ አባይ ፀሐዬ ፊት፣ በነ ስዩም መስፍን ፊት፣ በነ ያ ሁሉ ተመራቂ ቪዲዮ አለን። I will post። መምህር ገብረ ኪዳን እንደዚህ አሉ። እግዚኦ አሉ። እንዲህ አሉ። ውሸታም መቼም ሁሌ ውሸታም ነው። እኔ በጣም የሚያናድደኝ ታሪክ የማያውቁ ሰዎች ጥላቻን ለመስበክ ታሪክን ተጠቅመው ጥላቻን ሲያስተምሩ ነው። አንድ የታሪክ ሰው ከተባለ እኮ መጥፎ ታሪክ አለ እናውቃለን። ጥሩ ታሪክ የሚባል ነገር የለም በዓለም። መጥፎ ታሪክ አለ፣ ጥሩ ታሪክ አለ። ማንኛውም መሪ፣ ማንኛውም ንጉስ ሁለቱም አይነት ታሪኮች ነው ያላቸው። መጥፎው አለ፣ ጥሩውን አለ። አንተ የምታስተምረው ጥሩውን ነው ማስተማር ያለብህ። ለምን? ለዚህ ትውልድ የሚጠቅመው ጥሩ ነው። በጀርመን ላይ ተማሪዎች ሲማሩ ስለ ሂትለር መጥፎነት አይማሩም። ጀርመንን ሲሰራ ቢስማርክ blood and iron policy የሚል ጠንካራ የሆነ ፖሊሲ ነበረው። Blood and iron፣ ጀርመን እንድትጠነክር በደምና በብረት ነው ብሎ ስንት ህዝብ ጨፍጭፈዋል። ግን ያደረገው ለምንድን ነው? አንዷን ጠንካራ ጀርመን ለመፍጠር ነው። አሁን ጀርመኖች ያ የጨፈጨፈው ታሪክ ለትውልድ አያስተምሩም። እንዴት አድርጎ ጠንካራ ሀገር እንደመሰረተ ነው የሚያስተምሩት ለትውልዱ እንጂ ለዚህ ብሔር ለዚህ ብሔር ይጨፈጭፍ ነበር አይሉም። እንደ መምህር ገብረ ኪዳን ጣሊያንም ሂዱ፣ በ18ኛው ክፍለ ዘመን ጣሊያን የተከፋፈለች ነበረ። ሰርዲኒያ፣ ፒድሞንት፣ ሳቮይ፣ ፓፓል ስቴትስ እነዚህ በሙሉ የተከፋፈሉ ነበር። እነ ካቮር እነ ጋሪባልዲ ናቸው ሰውን እየገደሉ እየጨፈጨፉ አንድ ጠንካራ ሀገር የፈጠሩ። አሁን እነሱ በጣሊያን ብሔራዊ ጀግኖች ናቸው። የእኛ ግን እነ ዮሐንስ አንዲት ሀገር ለመፍጠር የሆነ ነገር ካደረጉ ያ ጠንካራ ነገራቸው አናወራም፣ መጥፎ ነገራቸው ነው ለትውልድ የምናስተምረው። እነ ምኒልክም አንዲት ኢትዮጵያ ለመስራት በተሯሯጡበት ጊዜ ያ መጥፎ ጥሩ ታሪካቸውን ትተን መጥፎ ታሪክን ነው የምናስተምረው። መምህር ገብረ ኪዳን ደስታም የኢቪሊቲ አስተማሪ ናቸው። የክፋት አስተማሪ ናቸው። ሁሌ የሚያስተምሩት መጥፎውን ነው። በአጠቃላይ ይህን ይመስላል ስለ ስብዕናቸው። አንድ ታጋይ እንዲህ ብሎ ገልጿቸው ነበር በሆነ መጽሐፉ ላይ። መምህር ገብረ ኪዳን ደስታ እጅግ ሲበዛ ፈሪ፣ ፍጹም የውጊያ ታሪክ የሌላቸውና በታጋዮች መካከል ጉጅሌ ማለትም ቡድን ለመፍጠር ሰራ የሚተበትብ ሰው ነበረ። ንግግርና ተግባሩ የማይሰምር፣ ሸርተቴ ዘንበል ሲል የሚከዳ፣ በአፉ ጉራውን ነፍቶ ጉራውን በተግባር ግን የማያደርግ ሰው ነበረ መምህር ገብረ ኪዳን ደስታ። ከአማራ ሕዝብ የጥላቻ ስብከት ውጪ ምንም አይነት ፖለቲካዊ ብስለት የሌለው ግልብ ሰው ነው። እንግዲህ አንተ ጥላቻ በመስበክ ብቻ ፖለቲከኛ አትባልም። ሰውየው ምን ብሎ ነው የገለጻቸው? ከአማራ ሕዝብ የጥላቻ ስብከት ውጪ ምንም አይነት ፖለቲካዊ ብስለት የሌለው ግለሰብ ነው። ፖለቲካዊ ብስለት የለውም። ጥላቻ ነው የሚሰብከው። ምኒልክ እንዲህ አደረገ፣ ዮሐንስ እንዲህ ተበደለ፣ አማራ ለትግራይ እንዲህ አደረገ፣ አማራ ለኦሮሞ እንዲህ አደረገ፣ አማራ ለኦሮሞ እንዲህ አደረገ፣ ለወላይታ እንዲህ አደረገ ብቻ። ይህ ደግሞ አይጠቅምም። በደንብ ነው የገለጻቸው። ከጥላቻ ማስተማር ውጪ ምንም አይነት የፖለቲካ ክህሎት የላቸው። ለሰበ ስልጣን ጅራቱን የሚቆላ ጥቅመኛና ቀጣፊ ሰው ነው ብሎ ገለጻቸው። ለሰበ ስልጣን ጅራቱን የሚቆላና ጥቅመኛ ቀጣፊ ሰው ነው። ቀጣፊ ነው የሰው፣ የታሪክ ሰው አይደለም። By the way, when you historian፣ የታሪክ ሰው ማለት የማይዋሽ ነው። ታሪክ እንድትዋሽ ኢንቫይት አያደርግም። የታሪክ ሰው ምሁር ሰው ከሆነ አይዋሽም። ለዓላማው ይሞታል፣ ለዓላማው ይሰዋል፣ እስከ መጨረሻ ይታገላል። ታሪክ ያውቃላ። እኚህ ግን መሀይም ምንም ማያቅ፣ ታሪክን የማያቅ የታሪክ ሰው ለመምሰል ስለሚሞክር ሁሌ ለሰበ ስልጣን ጅራቱን ይቆላ ነበረ። በደርግ ጊዜ ከደርግ ጋር ሆኖ ማይክሮፎን ይዞ የኪሮስ አለማየሁ ዘፈን እያዘፈነ ይሰራ ነበር። ደርግ ከወደቀ በኋላ ህወሓት ከመጣም ይኸው ከነ አባይ ፀሐዬ ከነ ስዩም መስፍን ትግራዋይ ሆኖ ቁጭ። ለሱ ህሊና የለው፣ ለሱ ሆዱ ነው ነብሱ። ስለዚህ ይህ ሰውዬ ምን ብሎ ነው የገለጠው? ለሰበ ስልጣን ጅራቱን የሚቆላ ጥቅመኛና ቀጣፊ ሰው ነው። Yes፣ ለጥቅም ብሎ ታሪክ ይዋሻል። ለጥቅም ብሎ አሁን እሰቡት። ትግራይ ውስጥ ስንት አጀንዳ እያለ፣ ትግራይ ውስጥ የፍትህ ጥያቄ እያለ፣ ትግራይ ውስጥ የመልካም አስተዳደር ጥያቄ ስላለ አንዲት የአማርኛ ቃል ትግርኛ ላይ ተቀላቀለች ብሎ የሚጮህ ሰው ነው እንዴ! እንኳን አማርኛና ትግርኛ ሁለቱም ከግዕዝ የተፈጠሩ፣ እንኳን አማርኛና ትግርኛ ጎረቤት ለጎረቤት ሁነን አባቶቻችን ሲናገሩት የኖሩ ቋንቋ እኮ ተበዳዳሪ እኮ ነው። እርስ በርስ እኮ ይበዳደራል። ቃሪያ ለምን አላችሁ ይለናል። ለምሳሌ በእኛ አካባቢ ቃሪያ ነው የምንለው፣ ጉዕ በዓድዋ ነው አናቅም። ገለባ ነው የምንለው እኛ፣ ሐሰር አንልም። መምህር ገብረ ኪዳን ደስታ ግን ምን ይላል? ለምን ቃሪያ ትላላችሁ? የአማርኛ ቃል ትጠቀማላችሁ እንዴ? ቴሌቪዥን ታዲያ እንላለን እንዴ? ቴሌቪዥን በትግርኛ አለው እንዴ? ፍሪጅ በትግርኛ አለው እንዴ? ለምን እንደዛ ብሎ አይጠይቅም ታዲያ? እንደዚህ ከሆነ እውነት እሱ ለትግርኛ ተቆርቋሪ ከሆነ የራስን የአባቶቻችን ታሪክ፣ I mean ቋንቋ ከመተቸት ይልቅ እስኪ በቴሌቪዥን ትግርኛ አለ? ቴሌቪዥን አይደለም የምንለው፣ ፍሪጅ አይደለም የምንለው፣ ቲቪ አይደለም የምንለው። ስለዚህ ይህ ሰውዬ ቀጣፊ ነው። ሌላ ውሸታም ቢሆንም ሰዎችን ለማሳመን የሚሄድባቸው መንገዶች ከሽፍጥ ፖለቲካ አንጻር ጎበዝ ነው። Yes፣ ውሸታም ቢሆንም በብዛት ያልተማሩ ሰዎችን ያደናግራል ማለት ነው። ወጣቱን ያደናግራል። ይህ ፊደል ያልቆጠረ በብዛት የእሱ ተረት ተረት እውነት የሚመስለው ያደናግራል። ብዙዎች እየተደናገሩ ነው። ህወሓቶች ውሸት መሆኑ ያውቃሉ። By the way, they know። እኔ በጣም የሚደንቀኝ የህወሓት ሰዎች by the way የተማሩ ናቸው።
ያነባሉ፣ አንባቢዎች ናቸው። የትኛው ውሸት የትኛው እውነት ያውቃሉ። መምህር ገብረ ኪዳን ውሸቱ እንደሆነ በደንብ ነው የሚያውቁት። ትናንት ደርግ እንደነበረ በጣም ነው የሚያውቁት። ግን ካላቸው ጥቅም ነው የሚቀርቡት። ውሸት መሆኑ እያወቁም you are right ይሉታል። ምክንያቱ እነሱ በሚፈልጉት መንገድ እየሄደላቸው ነው እንጂ እንኳን መምህር ገብረ ኪዳን ምስኪኑ ገበሬ ምንም ያላደረገ እኮ ገድለዋል። ደርግ ደግፈሃል ተብሎ፣ ከደርግ ጋር ተገበያይተሃል ተብሎ እኮ 20,000 ትግራዋይ ተገድለዋል። መምህር ገብረ ኪዳን ግን ተረት ተረት ስለሚናገሩ፣ ወጣቱን ስለሚያሳምኑ እየው ጀግና ብለው አስቀመጧቸው። እውነት ኢትዮጵያ ትግራይ ታሪክ የሚያውቅ ሰው ጠፍቶ መምህር ገብረ ኪዳን ቴዎሎጂ ዲፕሎማ ተመርቆስ የታሪክ ምሁር። ኧረ ስንት የታሪክ ምሁራት አሉ። መቀለ ዩኒቨርሲቲ፣ አክሱም ዩኒቨርሲቲ፣ አዲግራት ዩኒቨርሲቲ አብጠልጥለው የሚያውቁ፣ የዓለም መጽሐፍትን የሚተነትኑ። ግን ህወሓት ውሸት መሆኑ ብታቅም እኚህ ሰውዬ ለፖለቲካዋ ስለምትጠቅማቸው፣ ስለሚጠቅሟት ጠራችና አሁን እሳቸው የታሪክ ምሁር ሆኖ አቀረበች። ስለዚህ በአጠቃላይ የመምህር ገብረ ኪዳን ደስታ ግለ ታሪክ ይህ ይመስላል። ምን ብሎ ነው የገለጻቸው? ውሸታም ቢሆንም ሰዎችን ለማሳኘት የሚሄዱባቸው መንገዶች ከሽፍጥ ፖለቲካ አንጻር ጎበዝ መሆናቸው። የስ፣ ሽፍጥ አለ፣ ታሪክን ያጣምማሉ። ደካማዎች፣ ታሪክ የማያውቁ ሰዎች ታሪክን አጣምመው ነው የሚያቀርቡት። ትክክለኛ የታሪክ ጸሐፊ ባያዝ አያደርግም። ታሪክ as it was ነው መቀመጥ ያለበት። ታሪክ ታሪክ ነው። መምህር ገብረ ኪዳን ደስታ ግን እየጠመዘዙ ነው የሚያቀርቡት። እንዴት እንደጠመዘዙት አሁን እናያለን። በታሪክ ላይ እንዴት እንደጠመዘዙትና ውሸታቸው ምን ያክል እንደሆነ በምናት፣ ምናት ማለት በመሐሪ ዮሐንስ የምትመራው ትግራይን እገነጥላለሁ የሚል በህወሓት ስፖንሰር የሚደረግ ድርጅት ነው። ስለዚህ ባለፈው በቀን 4 10ኛ ወር 2012 ዓመተ ምህረት በመቀለ ጉባኤ አድርገው ነበረ። ትግራይ እንገነጥላለን። በዚህ ጉባኤ ላይ ከተጠሩት አንዱ መምህር ገብረ ኪዳን ደስታ ናቸው። የታሪክ አዋቂ። ለምንድን ነው የተጠሩት? መምህር ገብረ ኪዳን የጥላቻ አባት ናቸው። የጥላቻ አስተማሪ ናቸው። ኢትዮጵያን ይጠየፋሉ ህወሓቶች። መለስ ዜናዊ ደግሞ እድሜ ልኩን ኢትዮጵያ ብሎ ጠርቶ አያውቅም። በፓርላማ ላይ አንድ ቀንም ኢትዮጵያ የሚል ቃል አንስቶ አያውቅም። ሀገሪቷ ነው የሚለው። በመጽሐፉ 1976 ዓመተ ምህረት በጻፈው መጽሐፍም ኢትዮጵያ የምትባል ሀገር አልነበረችም፣ ኢትዮጵያ ከአንደኛው ዓለም ጦርነት በኋላ ምኒልክ የፈጠራት ሀገር ነች ብሎ የ3000 ዓመት ታሪካችን የካደ መሪ ነው። ስለዚህ በእነዚህ አይነት ዝግጅቶች ሲኖሩ የታላቅ ምሁራን ሆነው የሚቀርቡት በቴዎሎጂ የተመረቀው መሀይሙ መምህር ገብረ ኪዳን ደስታ ነው እንጂ መምህር ገብረ ኪዳን ደስታ ታሪክ ይጽፋል። የትኛው ዩኒቨርሲቲ ነው በታሪክ የተማረው? እኔ መጽሐፍቶቹ አንብቤያቸዋለሁ። በጣም ነው የሚገርመኝ እኮ ታሪክ ብሎ ስም ማንበቡ ራሱ ተረት ተረት ነው። ታሪክ ተረት ተረት አይደለም። አንድ ታሪክ ታሪክ ሊባል በኤቪደንስ መታገዝ አለበት። ስለ አድዋ ጦርነት እኔ ከጻፍኩኝ ሁለት አይነት ሶርሶችን መጠቀም አለብኝ፣ ፕራይመሪ እና ሰከንደሪ። አድዋ ላይ እነማን ነበሩ፣ የጦርነት አሰላለፉ በየት ነበረ የሚሉ ኤቪደንሶችን ማስቀመጥ አለብኝ። ካልሆነ ዝም ብዬ ካስቀመጥኩ እኔ የታሪክ ጸሐፊ ሳልሆን ምንድን ነኝ? ተረት ተረት አውሪ ነኝ። ስለ ውጫሌ ውል ከመጻፌ በፊት ኦሪጂናል ውጫሌ ውሉ ማግኘት አለብኝ። መምህር ገብረ ኪዳን ደስታ አንቀጽ 17 የውሸት ነው ብለውታል። ኋላ እናየዋለን። የውጫሌ ውል ግን ብሔራዊ ቤተ መንግስት አለ። ብሔራዊ ቤተ መዛግብት አዲስ አበባ ላይ አለ። ሂዶ ማንም ማረጋገጥ ይችላል። ውሉ ምን ይላል? በምንድን ነው የተጣሉት? ለምንድን ነው ወደ አድዋ የሄዱት? የሚል 20 አንቀጾች ያሉበት የተስማሙበት ውል አለ። ስለዚህ እሱ ኦሪጂናል ኤቪደንስ ነው፣ ፕራይመሪ ሶርስ ነው፣ አሳማኝ እሱ ነው። መምህር ገብረ ኪዳን ደስታ ግን በጻፏቸው መጽሐፎች ከተረት ተረት ውጪ ኤቪደንስ ያስቀመጡት ነገር የለም። ስለዚህ እንሂድ። በዛ ላይ ንግግር ያደረጉት እንዲህ ይላል። ያው እንደወረደ ወደ አማርኛ ተርጉሜዋለሁ። ያደረጉት ንግግር ወደ አማርኛ ተርጉሜዋለሁ። ምን ይላሉ መሰላችሁ? መቼም እኔ እድለኛ ነኝ። እድሜ ለደስታ አለ፣ እድሜ ለደስታ አለ፣ ለመከራ አለ። እኔ ጥሩ አይተህ ሙት የተባልኩ ሰው ነኝ።
ትግራይ ሀገሬ በ1959 ዓመተ ምህረት የብሔር ብሔረሰቦች መብት ይከበር ብለን እነ ብርሃነ መስቀል ረዳ በሚመሩት ትግል የተማሪዎች እንቅስቃሴ 50 ዓመቴን ለሚመጣው ህዳር በሸዋ ጥይት የተመታሁባት ነች። በሸዋ ጥይት ያዙልኝ። 50 ዓመቴን በሚመጣው ህዳር በሸዋ ጥይት የተመታሁባት ነች። እኔ እድለኛ ነኝ የምላችሁ ዝም ብዬ አይደለም፣ ስንት ስላየሁ ነው። ለጀነራል እዚህ ነግረው ነበረ። ጀነራል ተክለ ብርሃን ማለት ነው፣ ባህላዊ ጀነራል፣ አማርኛ እጠየፋለሁ ያለ ሰውዬ፣ አማርኛ በመቻሌ እጠየፋለሁ ይጸጽተኛል ያለ ሰውዬ ነው። ለጀነራል እዚህ ነግረው ነበረ። በ1963 እንደነበረ የትግራይ ህዝብና የትምክህተኞች ሴራ በሚል መጽሐፌ ጽፌላችኋለሁ። 14 ክፍለ ሀገራት ነበሩ። ለእነዚህ ሁለት ክፍለ ሀገሮች ማለትም ትግራይና ኤርትራ የሚባለው ትግራይም ጭምር የሚለያይ አልነበረም። 12 ክፍለ ሀገር ለእነዚህ ሁለት ክፍለ ሀገር ጠራርጎ ወደ ቀይ ባህር መጨመር አለበት። ሁለቱም ክፍለ ሀገሮች ካልጠፉ ኢትዮጵያ አያልፍላትም የሚል ወረቀት በመላው ኢትዮጵያ ተበትኖ ነበረ። በህይወት ያለ ጓደኛዬ ለዚህ ጽሁፍ የሚያውቅ ዶክተር ኃይሉ ሀፍቱ ይባላል። እሱ ብቻ ያውቃል ይላሉ። እንግዲህ መምህር ገብረ ኪዳን ምንድን ነው ያሉት? በ1959 በተማሪዎች እንቅስቃሴ እኔም የብሔር ብሔረሰቦችን ተሳታፊ ነበርኩ አሉ። ዋሽተው 1959 አይደለም የነበረው የተማሪዎች እንቅስቃሴ። Land to the Tiller የተባለው 1965 ላይ ነው የጀመረው። 1959 ምንም አይነት እንቅስቃሴ አልነበረም በኢትዮጵያ ታሪክ ላይ። እዩት ሲዋሹ። ከዛ በኋላ ምን አሉ? ከነ ብርሃነ መስቀል ረዳ አሉ። ብርሃነ መስቀል ረዳ ጀግናው የኢህአፓ ታጋይ ነው። አያውቁትም ጭራሽ። ከዛ ምን አሉ? በዛን ጊዜ በጥይት ተመትቼ። በየትኛው ጥይት? በሸዋ ጥይት። የሸዋ ጥይት የሚባል አለ እንዴ? የኦሮሞ ጥይት፣ የትግራይ ጥይት፣ የሸዋ ጥይት የሚባል አለ? ጥላቻቸውን እዩ፣ ጥላቻ እያስተማሩ እንደሆነ። ከዛ ምን አሉ? 1963 መላው ትግራዋይ ከኢትዮጵያ ተጠራርጎ ይውጣ የሚል ወረቀት ተበትኖ ነበረ። ለዚህ የሚያውቀው አንድ ሰው ነው፣ እሱም ዶክተር ኃይሉ የሚባል ነው። በ1963 ዓመተ ምህረት እኔ በኢትዮጵያ ታሪክ የማውቀው እስከማውቀው ድረስ አንዱን ብሔር ይውጣ ተብሎ የተበተነ ወረቀት የለም። ውሸታቸው ነው። በዛን ጊዜ በኃይለ ሥላሴ ጊዜ በ1963 ዋና ባለስልጣኖች የኃይለ ሥላሴ አማካሪዎች እኮ እነ ራስ መንገሻ ስዩም ነበሩ። ተጋሩ ነበሩ፣ የንጉሳውያን ቤተሰብ ጭምር። ራስ መንገሻ ስዩም የኃይለ ሥላሴ የልጅ ልጅ ያገቡ። ስለዚህ እንዴት ተደርጎ ነው ትግራዋይ እንዲህ ይውጣልን ተብሎ ወረቀት የሚበተነው እነሱ እያሉ? አፍሪካ ህብረት አዳራሽን የሰሩ፣ አዋሳን የመሰረቱ፣ ባህር ዳርን የመሰረቱ፣ የኢትዮጵያ ኤርላይንስ አብራሪ የነበሩ ባለ ሙሉ ተሰጥኦ አሁንም በህይወት አሉ። መጠየቅ ይቻላል። በ1963 ዓመተ ምህረት ትግራዋይን ከኢትዮጵያ ውጣ፣ ኤርትራና ትግራይ ወደ ቀይ ባህር ጨምሯቸው፣ እነዚህ የማያስፈልጉ ብሔሮች ናቸው ተብሎ ወረቀት ተበትነዋል ይላል። ይህ ውሸታም። By the way አንተ የምለው የወረደ ስብዕና ስላለው ነው። ከእድሜው ጋር የማይሄድ የታሪክ ሰው ስላልሆነ፣ ቀጣፊ ስላልሆነ ነው። እንደዚህ ሰውዬ እርስዎ ተብሎ መጠራት የለበትም። ጥላቻን የሚያስተምር ሰው አንተ ውሻ፣ አንተ ውሸታም ነው መባል ያለበት። እንግዲህ ሰውት በ1963 ከኢትዮጵያ ሁሉም ተጋሩ ተጠራርገው እንዲወጡ ተብሎ ወረቀት ተበትነዋል ነው ያለው። በዛን ጊዜ ግን ከፍተኛ የመንግስት ባለስልጣናት ከኃይለ ሥላሴ ባለሟሎች፣ የቤተ መንግስት ሰዎች፣ የትግራይ ሰዎች ነበሩ። እነ ራስ መንገሻ ስዩም አሁንም በህይወት አሉ፣ መጠየቅ ይቻላል። ስለዚህ እሳቸው ይህ ነገር የሚናገሩት ምንድን ነው? አማራ ትግራይን እየበደለ እንደነበረ ጥላቻን ለመስበክ ነው። ግን ውሸት ነው። መደቡ፣ ገዢ መደቡ ለሁሉም ይበድል ነበር። ለትግራይም ይበድል ነበር፣ ለኦሮሞም ይበድል ነበር፣ ለአማራም ይበድል ነበር። ያስኬዳል። የተለየ አይነት በደል ግን በትግራይ ላይ አልነበረም። እንዲያውም በታሪክ the only autonomous state ራስዋን በራስዋን የማስተዳደር መብት የተሰጣት ከኤርትራም በላይ ትግራይ ነች። ትግራይ ለአጭር ጊዜ ካልሆነ በስተቀር ማንም ከሸዋ መጥቶ አስተዳድሯት አያውቅም። ከተበደልንም ከተረገጥንም የሚበድሉን የነበሩ የራሳችን ፊውዳል አስተዳደሮች እንጂ ከሸዋ መጥቶ ትግራይን የበደለ የለም።
አዎ፣ እነ ራስ መንገሻ ስዩም ነበር የሚያስተዳድሩ። ግን ደግሞ ራስ መንገሻ ስዩም ከህወሓት 10 እጥፍ 10,000 ይሻላሉ። አሁን በትግራይ ላይ ያሉ መንገዶች የሰሯቸው ራስ መንገሻ ስዩም ናቸው። ኋላ ላይ ህወሓት ኢድዩ ብላ ስንት መኳንንት፣ ስንት መልካም ስራ የሰሩ አባቶቻችን ብትጨርሳቸው። መምህር ገብረ ኪዳን፣ by the way፣ መምህር ብዬ መጥራት ይደብረኛል። መምህር ማለት ሀቅ የሚያስተምር፣ እውነታን የሚያስተምር፣ ለሀገር የሚጠቅም ስራ የሚሰራ ነው መምህር የሚባል እንጂ እንደዚህ የቅጥፈት ታሪክ፣ የውሸት ታሪክ፣ የጥላቻ ታሪክ የሚያስተምር አስተማሪ አይደለም። ለዛም ለታሪክ አስተማሪ መጠንቀቅ አለበት። መጥፎ ታሪክ እንኳ ቢኖር ጥሩውን ነው ማስተማር ያለበት። መጥፎውን ለዚህ ትውልድ አይጠቅምም ብሎ መዝለል አለበት ይላል። ስለዚህ ሰውዬ እኔ መምህር አልለውም፣ ይቅርታ አድርጉልኝ። መምህር ስለተለመደብኝ ነው እንጂ በመምህርነትም አልተመረቀም። በቴዎሎጂ ነው የተመረቀው። ስብከት፣ ቴዎሎጂ የመጽሐፍ ቅዱስ ስብከት ነው። ስለዚህ በ1963 ዓመተ ምህረት ወረቀት ተበትነው ተጋሩ እንዲገደሉ፣ ከሀገራቸው ኢትዮጵያ እንዲባረሩ፣ ከተቻለ ከ14ቱ ክፍለ ሀገር ሁለቱን ክፍለ ሀገር ተጠራርገው ወደ ቀይ ባህር እንዲጨመሩ የሚል ጽሁፍ ነበረ። ማስረጃ የማን ነው አሉ። አንድ ሰው ብቻ ነው። በዛን ጊዜ ማን ነው ያሉት? እሱ ብቻ ያውቃል። አሁን በህይወት አለ። ዶክተር ኃይሉ ሀፍቱ ይባላል። አንድ ሰው ብቻ ነው እንደ የነበረው በ1963? እዩትማ ውሸት መሆኑ ሲታወቅባቸው። በ1963 ማለት እኮ ትናንት ነው። አባቶቻችን ነበሩ በህይወት። እስኪ ንገሩ፣ ጻፉልኝ እዚህ ጋር ከነበራችሁ እንደዚህ ተጽፈዋል የምትሉ ትላልቅ ሰዎች ካላችሁ፣ ወይም ደግሞ እናትና አባታችሁ ጠይቁና እኔን ንገሩኝ። ነገር አንድ ሰው ብቻ ነው የሚያውቀው እሱ። እሱ ማን ነው አሉ? ዶክተር ኃይሉ ሀፍቱ ይባላል። እሱ ብቻ ያውቃል። አሁን በህይወት አለ። የነበረ ጽሁፍ ያነበበ። ይህ ንግግር ስትናገር እንኳን እናንተ በእኔ ዕድሜ ያሉትም አያውቁትም። በእኔ ዕድሜ ያሉ ሰዎችም አያውቁትም። መምህር ገብረ ኪዳን ብቻ ናቸው እንዴ በዛን ጊዜ ተምረው የነበሩ? መምህር ገብረ ኪዳን ብቻ ናቸው እንዴ ስለዚህ ወረቀት የተጻፈ ያነበቡ፣ እጃቸው የደረሳቸው? እንዴት ሌላውን አያውቅም? አያውቅም ሌላውን? በ1963 ተጋሩ ይባረሩ፣ ይገደሉ፣ ሀገራቸው አይደለም ከኢትዮጵያ ይውጡ ከተባለ ሌላም ማወቅ ነበረበት። እሳቸው ግን አንድ ሰው ነው የሚያውቀው፣ ሌላውም አያውቅም። ስለዚህ ይህ ቅጥፈት መሆኑ ያሳብቃል። ቅጥፈት ነው፣ ውሸት ነው፣ ሌብነት ነው። ትግራይን ለመገንጠል፣ ለትግራይ ወጣት ጥላቻ ለመስበክ ያልተደረገ ያልነበረ፣ ልክ ፍልስጤሞች ያደርጉት እንደነበር ይባላል። እኔም ተረት ተረት ነው። How far it is true፣ ምን ያክል እውነት መሆኑን አንድ ህፃን እያለሁ እኔ አንድ ወሬ ሰማ ነበር። ይሄ ያሲን አራፋት የሚመራው የፓለስታይን Liberation Movement እስራኤሎች እንዲጠሉ ልጆችን ይሰበስቡና ኳስ ይነጥቋቸዋል። ከዛ በኋላ ያ ህፃን ኳሴ የት ሄደ ሲል ያ እስራኤላዊ ቀማህ ብለው ያስተምራሉ። ከዛ የእስራኤላዊነት ጥላቻ ይዞ ያድጋል የሚል ወሬ ሰምቼ ነበረ። የመምህር ገብረ ኪዳን ደስታም ይህ ነው። 1963 ዓመተ ምህረት ተጋሩ ከመላው ኢትዮጵያ እንዲባረሩ ወረቀት ተበትኖ ነበር ብለው አሁን መናገር ማለት አንድ አልተደረገም። ከተደረገስ ጥቅሙ ምንድን ነው አሁን? ስለዚህ ቅጥፈት ነው። ቀጠሉ። የትግራይ ልጆች ምኒልክ ለአፄ ዮሐንስ አስገደሉ። ዙፋን ከመያዙ በፊት በጥቅምት ወር ላይ አፄ ዮሐንስ መጋቢት 1 የሞቱ፣ ሚያዝያ 28 1881 ዓመተ ምህረት ኮንቴ አንቶኔሊ ለውጫሌ ምጣ ብለው ተጋሩ በሁለት እንዲከፋፈሉ፣ ተጋሩ በሁለት እስካልተከፋፈሉ በሸዋ ዘውድ ጭኜ መኖር አልችልም የሚል እምነት ስላልነበረው ለሐማሴን ሸጠ። ሰገነይቲ፣ ቦጎስ ሸጡ። የውጫሌ ውል ኤርትራ በሙሉ የተሸጠበት ውል ነው የሚመስለን። አይደለም። በውጫሌ ውል ሐማሴንና አካባቢው ብቻ ነው የተሸጠው። ምኒልክ ለጣሊያን መላው ትግራይን ውሰድልኝ ብሎት ነበረ። ምኒልክ ለጣሊያን መላው ትግራይን ውሰድልኝ ብሎት ነበር ነው አሁን ነጥቤ። እዚህ ላይ እኔ እንደ ታሪክ አስተማሪ አጼ ምኒልክ ውጫሌ ውል ያደረጉት ውል እኔም እቃወመዋለሁ። መወሻሸት አይደለም። የምቃወምበት ዋና ምክንያት ለምንድን ነው? ለመጀመሪያ ጊዜ በውል ደረጃ በውጫሌ ውል በአንቀጽ 3 በ boundary delimitation የሚለው ለመጀመሪያ ጊዜ በታሪክ ኤርትራ የጣሊያን ቅኝ ግዛት መሆኗ አናውንስ ያደረጉ አጼ ምኒልክ ናቸው። ይሄ ያለው ውሉም ማየት ይቻላል። እዚህ ላይ ነው history balance ማድረግ ያለብን። ማየት ይቻላል። የውጫሌ ውል በ1889 በፈረንጅ በሰሜን ወሎ በውጫሌ በካንቶ አንቶኔሊና በአጼ ምኒልክ የተደረገ ውል ነው። ይህ ውል 20 አንቀጾች ነበሩት። አንዱ የዚህ ውል አካል boundary delimitation፣ ስለ ድንበር የሚለው አንቀጽ 3 ነው። በአንቀጽ 3 መሰረት መረብ ምላሽ ከመረብ ወደ የኛ ማዶ የጣሊያን ግዛት መሆኑን አጼ ምኒልክ ለመጀመሪያ ጊዜ እውቅና ሰጥተዋል። ይህ እኔም አውቃለሁ፣ የምኒልክ ስህተትም ነው ብዬ አምናለሁ። እንደ አንድ ኢትዮጵያዊ ንጉሥ ሁሌ ጥሩ አይሰራም፣ ይሳሳታል። የመምህር ገብረ ኪዳን ቅጥፈት ግን ምኒልክ ለጣሊያን መላው ትግራይ ውሰድልኝ ብሎት ነበር ብለው የተናገሩ ነው እኔ የምቃወመው። አላለ ምኒልክ። መላው ትግራይን ውሰድልኝ ቢል ኑሮማ 700 1000 ኪሎ ሜትር ተጉዞ አድዋ ላይ ጦርነት አይገጥምም ነበረ። ምን አገባው? ሽዋ ላይ አንኮበር ላይ ቁጭ አይልም ነበር እንዴ በአድዋ ጦርነት? በውጫሌ ውል መሰረት በአንቀጽ 17 አልተጣሉም ይላሉ አጼ መምህር ገብረ ኪዳን። በ boundary ማ ተስማምተዋል። የተጣሉት በአንቀጽ 17 ነው። አንቀጽ 17 በሁለት ቋንቋ ነው የተጻፈው። Italic version፣ Amharic version የሚል አለ። Amharic version ኑ ምን ይላል? ጣሊያን ኢትዮጵያ ከአውሮፓ የምታደርገው ግንኙነት በጣሊያን ብቻ መሆን አለበት ይላል። Amharic version ግን አስፈላጊ ከሆነ በዚህ ተጣሉና ወደ ጦርነት ገቡ። አሁን እዚህ ላይ ነው ቅጥፈቱ የመምህር ገብረ ኪዳን ደስታ። አጼ ምኒልክ መላውን ትግራይም ውሰድ ብለው ተስማምተው ነበር። ውሸት፣ አልተስማሙም። ውሉ አለ። በአዲስ አበባ ብሔራዊ ሙዚየም ውጫሌ ውል original ውሉ አለ። መረብ ምላሽ ነው የሚለው እንጂ መላው ትግራይ ጠቅልለህ ውሰድ የሚል የለም። ስለዚህ ጥላቻን ለመስበክ አጼ ምኒልክ ያልተስማሙትን ስምምነት ትግራይን ሽጠዋል ብሎ ወጣቱን inspire ለማድረግ ነው። ከዛ መምህር ገብረ ኪዳን ይቀጥላሉ። አድዋ ላይ ኢትዮጵያውያን ካሸነፉ በኋላ አጼ ምኒልክ ፈረስ ማይ ጣሊያንን ጠሩና አካለ ጉዛይና ሰራዬ ሸጡ፣ 5 ሚሊዮን ሊረም ተቀበሉ ይላሉ። አድዋ ከተሸነፉ በኋላ ጣሊያን ወዲያው immediately በፈረስ ማይ አድዋ አካባቢ ጠሩና ከጣሊያኖች ጋር ስምምነት አደረጉ። በዚህ ስምምነት መሰረት ምን አሉ? ሰራዬና አካለ ጉዛይ ሸጡ፣ መረብ ምላሽ ሰጡ፣ 5 ሚሊዮን ሊሬ ተቀበሉ ይላል። ውሸት። አንብቡ። በውጭ የተጻፉ መጽሐፍቶችም አሉ። የፈረስ ማይ ውል የሚባል የለም። Immediately ከአድዋ በኋላ በ1896 የአዲስ አበባ ስምምነት ነው የተደረገው ከምኒልክ ጋር። በአዲስ አበባ ስምምነት መሰረትም ጣሊያን የኢትዮጵያ ሙሉ ነፃነት ተቀበለች። የውጫሌ ውል ሙሉ ለሙሉ ተሰረዘ። ጣሊያን የውትድርና የጦርነት ካሳ ለኢትዮጵያ እንድትከፍል ተስማማች። ኢትዮጵያ ምርኮኞች እንድትሰጥ ተስማማች። እነዚህ ናቸው ስምምነታቸው። ከአድዋ በኋላ ፈረስ ማይ የተደረገ ውል የለም። 5 ሚሊዮን ተቀበሉ የሚል የለም። Immediately ከአድዋ በኋላ ወደ አዲስ አበባ ስምምነት ነው የገቡት። ስለዚህ መምህር ገብረ ኪዳን ያልተደረገ ነገር አታውሩ፣ ውሸት ነው። ታሪክ እንደ ታሪኩ መቀመጥ አለበት። የውጫሌ ውልም ተቀምጦ አለ፣ ሁሉም ታሪክም አለ። ይቀጥላሉ መምህር ገብረ ኪዳን ስለ አክሱም። አክሱም የኢትዮጵያ ታሪክ አይደለም አሉ። በአክሱም ዘመነ መንግስት አክሱም የሚባለው ኢዛና የመሮዌ ስርወ መንግስት ሱዳን ላይ የነበረ ሲወርስ ነው አክሱም የተባለው እንጂ አክሱማውያን ኢትዮጵያውያን ሆነው አያውቁም አሉ። እዚህ ላይ ነው ትልቅ ቅጥፈታቸው። መሮዌ የሚባል በአሁኑ አክሱም፣ በአሁኑ ሱዳን ከአክሱም ዘመነ መንግስት በፊት የነበረ ናፓታ የምትባል ዋና ከተማ የነበራቸው፣ በብረታ ብረት ስራ የሚታወቁ፣ በዝሆን ጥርስ በማምረት የሚታወቁ፣ የራሳቸው ንግስና የነበራቸው ኩሽ ማለት ነው። አክሱማውያን ማለት ደግሞ የአሁኑ አክሱም የያዘ፣ ሰሜን ኢትዮጵያ፣ ደቡብ ኢትዮጵያ እስከ ፑንትላንድ አስይዞ እስከ ቀይ ባህር ድረስ፣ እስከ ያሁኑ የመን፣ እስከ አደን፣ ደቡብ አረቢያ ግዛት የነበረው ኪንግደም ነው። ስለዚህ ኢትዮጵያና አክሱም ላለማያያዝ መምህር ገብረ ኪዳን ምን ብለው ዋሹ? አክሱማውያን ኢትዮጵያ ሆነው አያውቁም። የመጨረሻው የአክሱም ንጉስ ድልናኦድ እኮ ሰሜን ወሎ ሐይቅ ነው የሄደው። ከዛ ንግስና፣ ከዛ ወደ አገው ሄደ፣ ከአገው ወደ ጎንደር፣ እንደዛ ያለ ይቀጥላል። እና አብርሃ ወአጽብሃ ያሰሯቸው በጣና ሐይቅ ላይ የሚገኙ ገዳማት ታዲያ ምን ናቸው? ማን ነው ያሰራቸው? አክሱም ኢትዮጵያውያን ካልሆኑ መምህር ገብረ ኪዳን መልሱልኝ። ዝዋይ ላይ ታቦተ ጽዮን ፍለጋ፣ The Finding of the True Cross የሚለው ግርሃም ሃንኮክ የጻፈው መጽሐፍ ላይ አንብባችሁ ከሆነ፣ ተወዳጅ መጽሐፍ ታቦተ ጽዮን ፍለጋ የሚል፣ እና አብርሃ ወአጽብሃ በዛን ጊዜ የሰሯቸው ቤተ ክርስቲያኖች እስከ ዝዋይ፣ አማራ ክልል በሙሉ ያሉ፣ ላሊበላ፣ ያ ሁሉ ከአክሱማውያን ጋር የተያያዘ ነው። ኋላ ላይ ነው አማራና ትግራይ የተባለ የተለያየ የመጣው እንጂ ንግስናው ከአክሱም ጀመረ። Solomonic dynasty እያለ መጣ። መጨረሻው ኃይለ ሥላሴ ነው። ይህ አይደል እንደ ታሪካችን? ስለዚህ በየት በየት ነው አክሱም ኢትዮጵያውያን አይደሉም የምንለው? አክሱም አማርኛ አልነበረም የምንለው? ለግዕዝ የፈጠራቸው ማን ነው እንዴ? I mean ለአማርኛና ለትግርኛ እኮ አባታቸው ማን ነው? ግዕዝ ነው። ሌላ ፊደል አለ እንደ አማራና ትግራይ? ሆን ተብሎ ሁለቱን ህዝብ ለማለያየት፣ ጥላቻ ለመስበክ ያልነበረ ታሪክ አይወራ። አክሱማውያን ኢትዮጵያውያን ናቸው። ተጋሩ ኢትዮጵያውያን ናቸው። አማራ ኢትዮጵያውያን ናቸው። ከሁሉም ብሔር ብሔረሰቦች የሚቃረቡ ሁለቱ ህዝቦች ናቸው። ይህ እውነታ ተቀበሉ። ወጣቱ የውሸት ታሪክ አታስተምሩት። የውሸት ታሪክ አይጠቅምም። እውነተኛ ታሪክ ነው የሚጠቅመው። ተጋሩ ኢትዮጵያውያን አይደሉም። ኢትዮጵያውያን አይደለም ካልሆን ታዲያ ለምን አድዋ ስትወረር ኢትዮጵያ ዝም አላሉም? እነ ምኒልክ ለምን ዝም አላሉም? ከአንኮበር ወደ አድዋ ሄዱ። ለምን አብረው አንድ ጉድጓድ ላይ ሞቱ? አሁን በኢትዮጵያ ላይ ያሉ በየገዳማቱ በየቤተ ክርስቲያናቱ የተሰሩበት ዓመተ ምህረት በአብርሃ አጽብሃ ዘመነ መንግስት፣ በካሌብ ዘመነ መንግስት፣ በገረ መስቀል ይባላል። አንድ ስለነበርን ነው። ኢትዮጵያ አንድ ስለነበረች ነው። ያ ስልጣኔ የኢትዮጵያ ስልጣኔ ስለሆነ ነው። ወዴት ወዴት ወደ ዛጉዌ፣ ወዴት ወዴት ወደ መሮዌ። ስለዚህ መምህር ገብረ ኪዳን የተረት ተረት ያልኳችሁ መረጃ የላቸውም። ወጣቱን የኢትዮጵያዊነት መንፈሱ እንዲሸረሸር፣ የኢትዮጵያ ጠልነት እንዲያድግ ያልነበረ ታሪክ እያመጡ ብሬን ዎሽ ያደርጉታል። ትክክለኛ ታሪኩ ግን ይህ ነው። እንዴ፣ እና አፄ ዮሐንስ ጎንደር ሂደው አንገታቸው የሰጡ ለኢትዮጵያ ብለው አይደል? ለማን ብለው ነው? አያገባኝም ብለው መቀሌ ሆነው ቁጭ አይሉም ነበረ? ድርቡሽ ጎንደርን ሲያቃጥል፣ ቫይስ ቨርሳ ምኒልክም አድዋን ሲወሩ፣ ጣሊያን አድዋን ሲወር አያገባኝም ብሎ ዝም አይልም ነበረ? ለምን ይህ ታሪክ አታስተምሩም ታዲያ? ለምንድን ነው መጥፎ መጥፎዋን እየመዘዛችሁ ለዚህ ትውልድ መጥፎ ታሪክ የምታስተምሩት? ተስፋ መቁረጥ ግን አለባችሁ። እነ መምህር ገብረ ኪዳን፣ እነ መሓሪ ዮሐንስ፣ የእናንተ ትምህርት ከንቱ ነው። እውነት ለመናገር መሓሪ ዮሐንስ ሁኜ እኔ የዩኒቨርሲቲ አስተማሪ ቢሆን የኬጂ አስተማሪ ይበልጠዋል። የኬጂ ህፃናትን የሚያስተምር። አንድ ዩኒቨርሲቲ አስተማሪ ጠመንጃ ይዞ ወንዝ ሂዶ ይለማመዳል? ፍቅር ብትሰብክ፣ አንድነት ብትሰብክ ምንድን ነው የምትጎዳው? ግን ተስፋ ቁረጡ። የትግራይ ህዝብ በኢትዮጵያዊነቱ አይደራደርም። አራት ነጥብ። ህዝቡ እኮ እያሳያችሁ ነው። ቀን ላይ ፖስት ያደረግኩት አያችሁ? እንደርታ ላይ፣ ግጀት ከተማ ላይ መኖሪያ ቤቱ አረንጓዴ፣ ቢጫ፣ ቀይ ብሎ የቀባው ያ ቀለም ትርጉም አለው። ዝም ብለህ አንተ ዝኘኘ አትበል። ይሄ ቻይና ባንዲራ ህወሓትን በ1967 ዓመተ ምህረት ያመጣችው የኮሙኒስት ባንዲራ ይዘህ ባንዲራችን አትበል። እኛ ባንዲራችን አረንጓዴ፣ ቢጫ፣ ቀይ ነው። ያ ባንዲራ የአማራ አይደለም፣ የትግራይ አይደለም፣ የወላይታ አይደለም፣ የኢትዮጵያውያን ነው። ታሪክ ያለው ባንዲራ ነው። ማን ነው የአማራ ነው ያለ? ማን ነው የአንድ ብሔር ነው የሚወክለው ያለ? ታዲያ አንተ ኮከብ ያለበት የሰይጣኖች የኮሙኒስቶች ነው የትግራይ ህዝብ የሚወክል? ኮሙኒስት ማለት እኮ እምነት የለው፣ ሃይማኖት የለው፣ ማህበራዊ መስተጋብር የለው፣ ስነ ምግባር የለው። ግደል ግደል፣ ግዛ ግዛ ብቻ ነው። ወዴት ወዴት ነው እናንተ የምትዋሹት? ጭራሽ በ21ኛው ክፍለ ዘመን ቀጥፋችሁ እኛን ለማታለል ትሞክራላችሁ። ተምረናል እኮ፣ አንብበናል እኮ።
ጭራሽ አክሱም የኢትዮጵያ አይደለም ትላለህ። የኢትዮጵያ ካልሆነ ታዲያ ለምን አፄ ኃይለ ሥላሴ ሚሊዮን ሊራዎች አውጥተው ቤተክርስቲያን ሰሩበት? ለምን የኢትዮጵያ ነገስታት ታዲያ አክሱም ሂደው ይነግሱ ነበረ? መልስ አለህ? ብራና አላምንም በድንጋይ ነው አልክ። ድንጋይ ይናገራል እንዴ? ብራና ጽሁፉ የሚገልጽ ብራና ላይ ያለው ነው። የአክሱም ሐውልት ግን አይናገርም አፍ አውጥቶ። ብራናው ግን ይናገራል። በአማርኛም በግሪክ በሳባ የተጻፉ ጽሁፎች አሉ። Periplus of Erythraean Sea የሚል ግሪካዊ ጸሐፊ የጻፈው መጽሐፍ አንብብ። መምህር ገብረ ኪዳን፣ ዝም ብለህ ተረት ተረት አታውራ። እነዚህ ትንሽ ጭንቅላት ያላቸው ታሪክ ያላነበቡ ወጣቶች ወደ አልሆነ አቅጣጫ አትውሰዳቸው። ታሪክ አይዋሽም። ዝም ብሎ ሰው በስሜት ለመንዳት ነውር ነው። በ27 ዓመት ውስጥ ተኝተህ አሁን ህወሓት ከ4 ኪሎ ስለተባረረች የኢትዮጵያ ጠለነት መንፈስ በተጋሩ ወጣቶች እንዲያድር ማድረግ ወንጀል ነው። ለምን በ27 ዓመት 83 ዓመተ ምህረት እንደዛ አላልክም? አሁን ህወሓት ከ4 ኪሎ ስለተባረረች የትግራይ ህዝብ ገንጥለህ ለብቻ እንድትረግጥ አትገነጠልም። አንተ ጆሮህን ይገነጠላል እንጂ ትግራይ ዶሮ አይደለችም ዝም ብላ የምትገነጠለው። የትግራይ ህዝብ መገንጠል አይፈልግም። አንተና ጓደኞች፣ አንተና ከነ አስተሳሰብህ ተገንጠሉ እዛው። ቀልደኛ። ልጆች በትክክል ትግርኛ አይችሉም። የልጆቹ ባሎች አማራ ናቸው። ትክክልም ነው። ከዛ በኋላ አንተ አማራ ያገባ ወንጀል ነው፣ አማርኛ የተናገረ ባንዳ ነው ትላለህ። መምህር ገብረ ኪዳን፣ ሴት ልጆች ማን ናቸው ያገቡት? ልግለጽልህ። ሰርግ የት ነበረ? ወሬ አስመሳይ። በቃ ትግራይ፣ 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 በቃ አንተ ትወዳታለህ። በቃ እንዳንተ ትግራዋይ የለም። ትግራዋይ ማለት አቃፊነት፣ አንድነት፣ ፍቅር ነው። ትግራዋይ አንድ ብሔር ነው፣ አይጠላም። ትግራዋይ የሚጠላው ብሔር የለውም። እኔ ትግራዋይ ነኝ፣ አማራ ወዳለሁ፣ ኦሮሞ ወዳለሁ፣ ኦል እኩል ነው። አንተ ግን አንዲት ቃል ወደ ትግርኛ ገባች ብለህ የምትፎክር ሰውዬ ነህ። ትናንት ግን አማርኛ እያስተማርክ ነበር እድሜ ልክ። ጎንደር ላይ አንዲት ሴትዮ በወጣትነትህ በፍቅር አስይዛ ስለበደለችህ መላው አማራ ትጠራለህ። ቀሽም። አማርኛ የነ አፄ ዮሐንስ ቋንቋ ነው። የት ነገሩ የት ታሪክ ታውቃለህ? አፄ ዮሐንስ ጉንደት ጉራዕ ሲዘምቱ ምን ብለው አዋጅ እንዳወጡ አንብብ። የኢትዮጵያ ልጅ ሆይ ልብ አድርገህ ተመልከት። ኢትዮጵያ የተባለችው ሀገር አንደኛ እናትህ ናት፣ ሁለተኛ ዘውድህ ናት፣ ሶስተኛ መቃብርህ ናት እያለ ይቀጥላል። በአማርኛ ነው። ከዛ በኋላ አንተ አማርኛ ትጠየፋለህ። ቀሽም መሀይም። እንኳን አማርኛ እንግሊዘኛም ተምረናል። እንኳን አማርኛ እኔ ፈረንስኛ፣ ቻይንኛ፣ የዓለም ቋንቋ ብናገርም ደስ ይለኛል። ቋንቋ ወንዝ ያሻግራል። ለምን ታዲያ ለድምፀ ወያነ እንደዛ አትለው? ለምን ታዲያ ለትግራይ ቴሌቪዥን እንደዛ አትለው? ትግራይ ቴሌቪዥን አማርኛ፣ ድምፀ ወያነ ቴሌቪዥን በአማርኛ ነው የሚለፈልፉት። ለዛም ጥላቻ ለመስበክ፣ ለዛም ጎንደር ላይ እንዲህ ሆነ ተቃጠለ፣ ኦሮሚያ ላይ እንደዚህ ሆነ ብሎ ለመናገር፣ እኛ ፍቅር ለመስበክ፣ አንድነት ለመስበክ አማርኛ ብንናገር ምንድን ነው ነውሩ? ንገረኝ እስኪ። የጎጃም ጤፍ አንተና ልጆቹ እየበላህ ጎጃም ከምትለማ ግብፅ ትልማ ማለት ከዚህ በላይ ባንዳነት አለ? ታሪክ ብታቅ ኑሮ እንደዚህ አትልም። ግብጾች እኮ የዮሐንስ ጠላቶች ናቸው። ዮሐንስን ለመውጋት ጉንደትና ጉራዕ መድፍ ይዘው የመጡ ናቸው። ታሪክ ስለማታቅን አሁን ጎጃምን ከምትለማ ሲናይ በረሃ ይልማ አልክ አንተና ካድሬዎች። የምን አይነት ጥላቻ ነው ይሄ? እኛ ተጋሩ ሀገራችን አንከዳም። አባቶቻችን ኢትዮጵያዊነታቸው ከድተው አያውቁም። አባቶቻችን እነ አሉላ እነ ዮሐንስ ለባንዲራቸው ሙተዋል። ለባንዲራቸው ለእምነታቸው አንገታቸው ቆርጠዋል። እኛ ይህ ነው የምንመሰክረው። እኛ ይህ ነው የምናውቀው ኢትዮጵያዊነት። እናንተ ግን ደፋሮች ከ1967 ዓመተ ምህረት በፊት ትግራዋይ ምንም አይነት ታሪክ አልነበረውም ብላችሁ እኮ አደባባይ ላይ ተናግራችኋል። ስብሐት ነጋ እንደዛ ብለዋል። የአክሱም ስልጣኔ ክዳችኋል እኮ። እኔ እኮ የምፈራው ትንሽ ቆይታችሁ የትግራይ ህዝብ ህወሓት ነው የፈጠረችው እንዳትሉ ብቻ ነው። እሱ ነው የቀራችሁ። የትግራይ ህዝብ በህወሓት እንደ ጭቃ ተጠፍጥፎ ነው የተሰራው እንዳትሉን ብቻ ነው የምፈራው። ስለዚህ የትግራይ ወጣት አትደናገር። እነዚህ ሌቦች ናቸው፣ ውሸታሞች ናቸው፣ ታሪክ አያውቁም። ማንኛውም ታሪክ የራሱ መጥፎና ጥሩ ጎን አለው፣ እናውቃለን። አንድ መሪ የራሱ መጥፎ ታሪክ አለው፣ ጥሩ ጎን አለው። እኛ የሚጠቅመን አማራ እንደዚህ ያደርግ ነበር፣ አንድ ብሔር ለአንዱ ብሔር እንደዚህ ይቆርጥ ነበር፣ ጡት ይቆርጥ ነበር፣ እጅ ይቆርጥ ነበር። ለዚህ ትውልድ አያስፈልገንም። አራት ነጥብ። እኛ የምንፈልገው አሁን ዳቦ፣ እኛ የምንፈልገው ዲሞክራሲ፣ እኛ የምንፈልገው የስራ እድል፣ እኛ የምንፈልገው መልካም አስተዳደር። እናንተ የምትሉን ሌላ። መሪዎቻችን ግን እነዚህ ጥያቄዎች ለመመለስ ስላቃታቸው ጭንቅላታችን ወደ ሌላ እንዲጠመዘዝ ያደርጋሉ። ለምን አንነቃም? ንቃ። ህወሓት በ30 ዓመት ትግራይን ሲያስተዳድር እነዚህ ጥያቄዎች መመለስ ስላቃተው ሁሌ ወደ አማራ፣ ወደ ደርግ ያሳብባል። 30 ዓመት አሁን አማራ ነው እንዴ ያስተዳደረው ትግራይ ውስጥ? ሽዋ አለ እንዴ አሁን ትግራይ ውስጥ? መልካም አስተዳደር እንዳይሰፍን ያደረገ ሽዋ ነው እንዴ? በአስፋልት ላይ በጥይት የሚገድለው አማራ ነው እንዴ? ወጣቱን እንደ ጤፍ ኩንታል የሚጎትተው አስፋልት ላይ ማን ነው እንዴ? 50 ሴቶች ላይ የደፈረ ሽዋ ነው እንዴ? እስኪ እንደዚህ ብለህ ራስን ጠይቅ። የድሮ ይሁን ከነበረም በል 30 ዓመት ውስጥ ከሽዋ አስተዳደር ከተላቀቅንስ ምን ለውጥ መጣ ብለህ እስኪ ጠይቅ። ካልሆነ እነሱ በቀደዱልህ የምትቀደድ ከሆንክ ይሄ ከንቱነት ነው። እነ መምህር ገብረ ኪዳን ደስታም ይህ ነው እያደረጉት ያሉ። ህወሓት መምህር ገብረ ኪዳን ደስታ ትናንት ደርግ የነበሩ ቀጣፊ ሰው ሁለት ምላሳቸው እንደሆኑ ታውቃለች። አባይ ፀሐዬ በደንብ ያውቃል። ወደ ደርግ ሲገቡ ህወሓት ልትገድላቸው ሶስት ጊዜ አራት ጊዜ ነው ያመለጡት እንዲገደሉ ባሉበት። መጨረሻ ግን አምልጠው አሁን መጥተው እንደገና ቆዳቸውን ቀየሩ። ባህሪያቸው እንዳለ ትናንት ደርግ ነበሩ፣ ዛሬ ትግራዋይ ህወሓት ሆኑ። ስለዚህ ይህ እውነታ እንወቅ። እኛ ሌላ ዓላማ የለንም። እያንዳንዱ መንግስት የራሱ ጠንካራ ደካማ ጎን አለው። በህወሓትም እንደዚህ ነው። By the way ካልሆነ ጥላቻ እያስተማርን ለትውልድ የሚጠቅም ነገር አንሰራም። በአጠቃላይ መምህር ገብረ ኪዳን ደስታ፣ ስለ መምህር ገብረ ኪዳን ደስታ እውቀት የተወሰነ ኢንፎርሜሽን ያገኛችሁ ይመስለኛል። ስለዚህ መምህር ገብረ ኪዳን ደስታ ማለት እኚህ ናቸው። ከሚገርማችሁ በብዛት ሴቶች ነው የወለዱት። ሴት ልጆቻቸው አማራ ነው ያገቡ፣ ያግቡ። በመድረክ ላይ ግን አማራ እንዳታገቡ ይላሉ። ለኢትዮጵያ ተጠያቂ፣ ለትግራይ ድህነት ተጠያቂ አማራ ነው ይላሉ። ምስኪኑ አማራ ምን ያውቃል? የአማራ ገበሬ ምን ያውቅልሃል? ዘር ይጠይቅሃል የትግራይ ገበሬ? ችግር ቢኖር እልሊቱ ነው የተማርኩ የሚል ኃይልና ገዢው መደብ ነው። ስለዚህ በገዢው መደብ አንዱ ብሔር መሳደብ፣ አንዱ ብሔር ፌስቡክ ላይ የወጣ የሰው ልጅ አህያ ማለት ምን አይነት ዝቅጠት ነው? ሰው እንዴት አህያ ይሆናል? አንተ የተለየ አጥንት አለ ትግራዋይ በመሆን? እኔ ትግራዋይ በመሆን የተለየ አጥንት የተለየ ደም አለኝ? ወዴት ወዴት ነው? ለምን እውነት አታወሩ እንዴ? አባቶቻችን መሪዎች እኮ እርስ በርሳቸው እየተጋቡ ነበረ ችግራቸውን ለመፍታት። አንዱ ሲጎለብት አንዱ ይደክማል፣ አንዱ ሲሸፍት አንዱ ይዋጉ ነበር። ትክክል፣ እናውቃለን። የብሔር ችግር የሚባል ግን አልነበረም። አትዋሹ። አንዱ ብሔር በአንዱ ብሔር ላይ ተነስቶ አያውቅም። ያልነበረ ታሪክ አታምጡ። አፄ ዮሐንስ ልጃቸው አርአያ ስላሴ እኮ ለምኒልክ ዘውዲቱ ተድረው ነበር። አንተ ክፍት ልክህን የማታውቅ ግን ምኒልክ አህያ ትላለህ። አህያ አንተ ነህ፣ ደነዝ፣ ልክህን የማታውቅ። እስኪ ምኒልክ ጥሩ ያደረጋቸው ለትውልድ አስተምሩ። የትኛው ነው የሚጠቅመው? እስኪ ዮሐንስ ጥሩ ያደረገውን እናስተምር። ለምሳሌ እኔ እንደ ታሪክ አስተማሪ ምኒልክ ያደረጋቸው መልካም ስራዎች ነው የማስተምረው። እሱ ነው የሚጠቅመው።
ከሸመንደፈር ካምፓኒ ጋር ሆኖ ከጅቡቲ ወደ አዲስ አበባ በ1907 ባቡር መንገድ እንዳስገባ፣ የመጀመሪያው መኪና እንዳስገባ፣ የመጀመሪያው ሆቴል ጣይቱ ሆቴል የሚባል እንደከፈተ፣ ፖስታ እንዳመጣ፣ ስልክ እንዳመጣ፣ ቧንቧ ውሃ እንዳመጣ፣ እነዚህ ስናስተምር ሌላው ምንድን ነው የሚያደርግልን ክፋት ቢኖርም? መምህር ገብረ ኪዳን ደስታ እስኪ እንደ አባት ለልጆቹ እነዚህ መልካም ስራዎች አስተምር። አሁን ለትግራይ ወጣት ምኒልክ እንደዚህ ያደርግ ነበር፣ ዳቦ ነው የሚሆንለት? ንጹህ ውሃ ነው የሚሆነው? መልካም አስተዳደር ነው የሚሆነው? ንገረኛ። የአማራ ክፋት እንደዚህ ያደረገ ብሎ ለትግራይ መናገር ምንድን ነው የሚጠቅመው? ዳቦ ይሆናል? ይበላል? ጥላቻ በማስተማር ሀገር አትገነባም። ጥላቻ በማስተማር የተገነባች ሀገር የለችም። የዓለም ሀያላን የምንላቸው እነ አሜሪካ ከ300 ዓመት በፊት የተቆረቆሩ ናቸው። እኛ 3000 ዓመት ታሪክ አለን። አሜሪካ ከመፈጠሯ በፊት ከ3000 ዓመት ቀደም ብሎ አባቶቻችን መርከብ ሰርተው ቀይና ባህር ይቀዝፉ ነበር። እስከ ኦረንት ሩቅ ምስራቅ ኤስያ ይሄዱ ነበረ። ያ ግን ማስቀጠል አልቻልንም። እንደዚህ ንፍጥ ጭንቅላት ይዘን ጭንቅላታችን ክፋት ስለሞላ ከኛ ኋላ የነበሩ ህዝቦች ትተውን ሄዱ፣ ሰለጠኑ። እኛ ግን ነዳጅ እያለን፣ ማዕድን እያለን፣ ለም አፈር እያለን፣ ተስማሚ አየር እያለን፣ ስንት ወንዞችና ጅረቶች እያሉን ይኸው እድሜ ልካችን በድህነት፣ እድሜ ልካችን በስደት፣ እድሜ ልካችን በመከራ። ምን ስለሆንን? ይህን ወሬ ስለምናወራ፣ ከታሪካችን ከስህተታችን ስለማንማር። አንዱ ንጉስ ሲመጣ፣ አንዱ መንግስት ሲመጣ ለዛኛው ይወቅሳል። አንዱ ለዛኛው፣ አንዱ ለዛኛው። በቃ ይህ ነው ታሪካችን። ከዛ በኋላ በዘፈን ብቻ ነን አንደኛ እኛ። ፖለቲከኞቻችን እስኪ ረገብ ብለን እናስብ። እስኪ መልካም ነገር ለትውልድ እናስተምር። Especially ጠባቦችና ትምክህተኞች እንደ መምህር ገብረ ኪዳን ደስታ አይነት ለትውልድ የሚጠቅም ነገር እንስራ። ሀገር የምትገነባው መልካም ስራ በመስራት ነው። መልካም ታሪክ በማስተማር ነው። ስለዚህ መምህር ገብረ ኪዳን ደስታ በእርግጠኝነት ከሞላ ጎደል ታሪካቸውን በደንብ ያወቃችሁ ይመስላል። ስለዚህ አንዳንድ ሰዎች አላችሁ፣ especially ከአማራ በኩልም የመምህር ገብረ ኪዳን ንግግር አይታችሁ ግብረ መልስ አትስጡ። የትግራይ ህዝብ አይወክሉም። የትግራይ ህዝብም አይወዳቸውም። የትግራይ ህዝብ ምስኪን ህዝብ ነው። የትግራይ ህዝብ የሚጠላው የለም። አሁን ችግሩ የነ መምህር ገብረ ኪዳን ደስታና የነ መሐሪ ዮሐንስ ንግግር አይተን በእነሱ ልክ እኛም ከተናገርን ነው ችግሩ። እንርሳቸው። አሸንፈናቸዋል፣ ተሸንፈዋል። የትም የትም አይደርሱም፣ አያጣሉንም። በእርግጠኝነት 27 ዓመት ሙሉ የገዙን፣ 27 ዓመት ሙሉ የተጫወቱብን በእነሱ አስተሳሰብ ስለሄድን ነው። በእነሱ ስለወጣን ነው። ለምሳሌ ሲለያዩን አንድ ነን፣ ምኒልክ እንደዚህ ቢል ነበር ትግራዋይን ውሸት ዋሽታል፣ ዮሐንስ እንደዚህ ሲል አማራ ውሸት ነው ቢል ኑሮ 27 ዓመት ቀርቶ 27 ወር አይገዙንም ነበረ። የብሔር ጣጣ አምጥተው ከፋፍለው እነሱ በከፋፈሉት እኛ ስለተከፋፈልን ነው። እንደ ቅርጫ ስጋ ስለከፋፈሉን መከፋፈላችን ደግሞ አሜን ብለን ስለተቀበልን ነው 27 ዓመት ሙሉ የገዙን። ኋላ ላይ ኦሮሞና አማራ አንድ ሁነው አሃ እነዚህ ሰዎች ብለው አንድ ሲሆኑ ኦሮ አማራ ቢለው ትግል ሲጀምሩ 27 ወር ቆዩ። ስለዚህ ለምን አንማርም? አሁን ቆዩ ወይ? አልቆዩም። በአጭር ጊዜ ነው ህወሓት ድራሿን ያጠፏት። በፊት ግን አማራ ላይ ትመጣ ለኦሮሞ መልካም መጥፎ ነገር ትናገራለች። ኦሮሞ ላይ ትሄድና ህወሓት አማራ ምኒልክ ጡት ይቆርጥ ነበር ሲል ኦሮሞው ይነሳል፣ አማራን ይጨፈጭፋል፣ ወደ አማራ ይባላል። እሷ ምን ሆነች? እድሜዋን አስረዘመች። አንድ ላይ ሲሆን ስረዳው አሃ ይሄ ነገር ስህተት ነው ሲል ግን አንድ ከሆንክ ማንም አያሸንፍም። ስለዚህ አንድ እንሁን። የተነፈግነው ያጣነው አንድነት ይመለሳል በእርግጠኝነት። የጋራ ጠላታችን ህወሓት ነው። ሌላ ጠላት የለንም። መላ ኢትዮጵያውያንም የትግራይ ህዝብ ማለት የኢትዮጵያ ህዝብ ነው። የትግራይ መጨቆን ማለት የአማራ ኦሮሞ መጨቆን ነው። ትግራይን ሰላም ሳታገኝ ሌላው ኢትዮጵያ ሰላም አያገኝም። ይኸው እያየን ነው። በየአካባቢው የሚፈጠሩ ችግሮች የሚፈጥራቸው ህወሓት ነው። ይህ ማወቅ አለባችሁ። እጁ ረጅም ነው። የዘረፈው ገንዘብ አለው። ወጣቱን ብሬን ወሽ የማድረግ ልምድ አለው። ህወሓት የኤቪሊቲ ልምድ አለው። የክፋት ልምድ አለው። የጥሩ ልምድ፣ የጥሩነት የመልካምነት ልምድ ነው የሌለው። ስለዚህ ህወሓት የመጥፎ ልምዱን እንዴት አድርገን መቁረጥ እንዳለብን ስትራቴጂ አውጥተን እኛ እየተንቀሳቀስን ነው። እኛ ኢትዮጵያውያን አግዙን እያልን ነው። አበረታቱን፣ አይዛችሁ በሉ። ከዛ በኋላ ታያላችሁ። ከህወሓት በኋላ እውነት እላቸዋለሁ ኢትዮጵያ ሰላም ትሆናለች። ያ የተነፈግነው አንድነታችን ይመጣል። ያ መጠራጠራችን እንተማመናለን። አሁንም ደግመዋለሁ፣ አሁንም ደግመዋለሁ። ህወሓት በምድር እያለ ግን የኢትዮጵያ አንድነት ይመጣል ማለት የማይታሰብ ነውና አንድ እንሁን። እንደነዚህ አይነት ታሪክን የማያውቁ የተረት ተረት አባቶች፣ የጥላቻ አባቶች፣ የጥላቻ አባቶች ሁላችን እናውግዛቸው። እናመሰግናለን። ፈንቅል ያሸንፋል፣ ፈንቅል ያሸንፋል፣ ፈንቅል ያሸንፋል።